ቅዱሳኑ አሉ በጸሎት የሚያግዙን። እመብርሃን ድንግል ማርያም አለች። እኛ እኮ ብቻችን አይደለንም። ማህበረ ቅዱሳን አሉን እኮ፣ ማህበረ መላእክት አሉን፣ ማህበረ ጻድቃን አሉን፣ ማህበረ ሰማዕታት አሉ። ድል የነሱት እኮ በዙሪያችን ናቸው። በክርስትና የብቸኝነት ህይወት የለም። ተስፋ እንዳትቆርጡ፣ እግዚአብሔር አይምረኝም እንዳትሉ፣ እግዚአብሔር አይራራልኝም እንዳትሉ፣ የሚምር ሊቀ ካህን ነው ኢየሱስ ክርስቶስ። ከዚህ በላይ ወዳጅ፣ ከዚህ በላይ ይቅር ባይ፣ ከዚህ በላይ መሐሪ ከየት ይምጣ? የሚምር ሊቀ ካህን አለ፣ ኢየሱስ ክርስቶስ። ዛሬም ይቅር ሊለን፣ okay፣ ዛሬም ምሕረቱን ይቅርታውን ፍቅሩን ሊሰጠን የታመነ አምላክ አለን። ማ? ኢየሱስ ክርስቶስ። ስለዚህ በርቱ፣ አይዟችሁ። Okay፣ ይሄ የዝም ብሎ የድራማ ህይወት አይደለም፣ የመሸቂያ ህይወት አይደለም ክርስትና። አንዳንዶች አይታችኋል፣ በሰዎች ድካም እየገቡ መሸቂያ የሚያደርጓቸው፣ ብር መሰብሰብ የሚያደርጓቸው፣ እንደዛ አይደለም። ክርስትና የሰዎችን ድካም እየተጠቀሙ መሸቂያ አይደለም። ክርስትና የሰዎችን ጉድለት የተጠቀሙ ብር መሰብሰቢያ አይደለም። ራስን ማበልጸጊያ አይደለም። ሀብት መገንቢያ አይደለም። Okay፣ ሱሰኛ ነበርክ፣ እስቲ ንገረኝ፣ እስቲ ስለ ህይወት። ክርስትና አይደለም። ክርስትና ለውጥ ነው። Okay፣ ክርስትና በህይወት መለወጥ ነው። ክርስትና እርጋታ ነው። ክርስትና ማስተዋል ነው። ክርስትና ጥበብ ነው። ክርስትና የሚዲያ ጉዳይ አይደለም። ክርስትና ህይወት ነው፣ የሚኖር ነው። የሚዲያ ላይ ዛቻ አይደለም። የሚዲያ ፕሮፓጋንዳ አይደለም። By the way፣ አንዳንዶች እንደሚያደርጉት መስቀላቸውን ለመበጠስ መስቀል እንደዚህ መስተዋት ፊት ቆሞ በቃ እያዩ ራሳቸው ምናምን፣ ይሄ ክርስትና አይደለም፣ ድራማ አይደለም። ክርስትና የሚኖር ነው፣ የምንኖርለት ነው። ክርስቶስ የምንታመንለት ነው። ክርስትና ታምነን የምንኖርለት ነው ክርስትና እንጂ ዝም ብሎ በቃ ቪዲዮ እየሰሩ ምናምን መሸቂያ አይደለም ክርስትና። ክርስትና ምንድን ነው? ህይወት ነው። ክርስትና እንደነ ቅዱስ ጳውሎስ ነው። ክርስትና እንደነ ጴጥሮስ ነው። ክርስትና እንደነ እስጢፋኖስ ነው። አያችሁ፣ ክርስትና እንደነ ዮሐንስ ነው። ክርስትና እንደቀደሙት አባቶቻችን ነው። ክርስትና የሐዋርያቱን ፈለግ የተከተሉት የነ አቡነ ተክለ ሃይማኖት ነው። የሚኖር ነው ክርስትና። By the way፣ አንዴ ከፍ አንዴ ዝቅ፣ okay፣ አንዴ ወደዚህ አንዴ ወደዛ አይደለም። ቀጥ ክርስትና አቋም ነው። ክርስትና መመሳሰልም የለው። ክርስትና እነገሌ ደስ ይበላቸው እነገሌ ይውደዱኝ የሚባል አይደለም። ክርስትና መለየት ነው፣ መምረጥ ነው። By the way፣ የምታወሩትን ነገር መምረጥ፣ የምታደርጉትን ነገር መምረጥ፣ የምትውሉበትን ጓደኛ መምረጥ፣ ጓደኞቻችሁን መምረጥ፣ ተከታዩ የምትከተሉትን ሰው መምረጥ ነው ክርስትና። Okay፣ እንጂ ክርስትና ዝም ብሎ ይሄ ድራማ show አይደለም፣ አይደለም። ክርስትና የሚከፋ ሰው አለ፣ ይክፋ። የሚከፋሽ አለሽ፣ ይክፋሽ። ምንም ላረግ አልችልም። Okay፣ መኖር ነው ያለብን ከኔ ጭምር። ክርስትና መኖር ነው ያለብን። ዝም ብሎ ክርስትና ሽለላም አይደለም፣ ፉከራ ፉክክርም አይደለም፣ by the way ብሽሽቅም አይደለም። ክርስትና ምን አይደለም? ብሽሽቅ አይደለም። በደንብ አስተውሉ። ይሄን ሰሞን አላያችሁም ፕሮቴስታንቶች የሚያደርጉትን? ይትባረክ እንደ አብርሃም ዘላለም ዘላለም የሚለውን ይዘው ምን አደረጉት? ቀይሮት ብሽሽቅ ስለሆነ ይትባረክ እንደ አብርሃም ኢየሱስ ቤዛዬ፣ እንደ አብርሃም ኢየሱስ አዳኜ፣ እንደ አብርሃም። Even ምን እያሉ እንኳን እንደሆነ ያውቁት። ኢየሱስ ቤዛዬ እንደ አብርሃም ይባላል። ኢየሱስ አዳኜ እንደ አብርሃም፣ እንደ አብርሃም እያነጻጸራችሁ ከንቱ ስንፍና፣ የበታችነት ስሜት፣ ፉክክር፣ ሽቀላ፣ ገንዘብ ስብሰባ ስትይዝ እንዲህ ትሆናለህ። ክርስትና እንዲህ አይደለም። ንቁ። እውነቴን ነው የምላችሁ፣ ንቁ። ይህ ዝም ብዬ በቃ የእንትን ዝም ብሎ በቃ ያዘው ያዘው አይደለም። ክርስትና የሚኖር ነው። ለዚህ ነው ሐዋርያቱ ምን አሉ? በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል አሉ። በፉክክር አይደለም። እኔ በልጥ እኔ በልጥ አይደለም። ብሽሽቅም አይደለም።
የትኛው ሐዋርያ ነው እስቲ በብሽሽቅ የሰበከ እንዴ? በጣም እኮ የሚገርም ነው። ከእኛን እንጨት አምላኪ ናችሁ እንዲህ ናችሁ ይሉናል። የእኛኑ መዝሙር ደግሞ ወስደው ይዘምራሉ። በጣም እኮ ይሄ በጣም መውረድ እኮ ነው፣ ሽቀላ። አንድ ነገር እዚህ ላይ ልናገር፣ በደንብ አስተውሉ ክርስቲያኖች። የሚሳደቡ ይሳደቡ፣ ተዋቸው፣ ስንፍና ነው ይሄን ያላቸው። ፓስተር ትዝታው ከዛሬ 3 4 ወር በፊት ነው እንደዚህ በፊት መዝሙር አውጥቶ የራሱ መዝሙር ማለት ነው፣ ሌላ የራሱ መዝሙር፣ ሌላ ዜማ፣ ሌላ ግጥም ሰርቶ ዩቲዩብ ላይ ምን አድርጎ ነበረ? Post አድርጎ ነበረ። በደንብ ስሙኝ። ዩቲዩብ ላይ post አድርጎ ነበረ። ከ100,000 በላይ አልታየለትም። ከ100,000 በላይ ጴንጤ አላ ዘመዶቹ ምን አደረጉ? በ3 ቀን ነው በ4 ቀን ውስጥ 400,000 view። ይውክ የብሽሽቅ ህይወት። የራሱን ሰርቶ ሲመጣ ምንም view የለም። ዞር ብሎ ያየለትን ፕሮቴስታንት የለም። ከ100,000 ምናምን ከ80 ከ90,000 አላለፍም። Okay፣ ብሽሽቅ ሲጀመርስ የብሽሽቅ ወንጌል አያችሁ፣ የብሽሽቅ ማንነት፣ የብሽሽቅ ህይወት ስላላችሁ ምን አደረጋችሁ? ገባ ብላችሁ በ3 በ4 ቀን 8 ወር፣ ከዛሬ 8 ወር 7 ወር 6 ወር በፊት ሲለጥፍ ማንም ዞር ብሎ አላየለት። አያችሁ፣ መዝቀጥ ይባላል። ይሄ የቃየል መስዋዕት ይባላል። በቃ ማግበስበስ፣ መመሳሰል፣ ስርቆት፣ okay፣ ውሸት፣ የብሽሽቅ ወንጌል። አንተም ብሎ ወንጌል ሰባኪ፣ አንተም ብሎ ቃለ እግዚአብሔር ተናጋሪ፣ አንተም ብሎ በቃ ክርስቶስ ገብተዋል። በጣም እኮ የሚገርም ነው። እስቲ በደንብ አስተውሉ ክርስቲያኖች። እኛ ኦርቶዶክሳውያን በቤተ እምነታችን፣ በአውደ ምሕረታችን፣ በሰንበት ቤታችን የጴንጤ መዝሙር እንዘምራለን አንዘምርም? በደንብ ስሙኝ የምለው መልሱልኝ። በአውደ ምሕረታችን፣ በማምለኪያ ስፍራችን፣ በአምልኮታችን፣ በሰንበት ቤታችን የጴንጤ መዝሙር ተዘምሮ ትሰማላችሁ? አውደ ምሕረት ላይ አይታችሁ ታውቃላችሁ? የለም። ጴንጤዎቹ ናቸው የዲያቆን አቤልን አይናቸውን ጨፍነው ልሳን እየተናገሩ፣ ወይ ጉድ! አይናቸውን ጨፍነው ልሳን የዲያቆን አቤልን፣ የሊቀ መዘምራን የዲያቆን ቴዎድሮስን እኔ አንተ ቤት እኔ አንተ ፊት እያሉ mood እየያዙ ሌብነት፣ ስርቆት እንዴ! በጣም እኮ የሚያስቅ ነው። ምን ሆናችኋል? የራሳችሁ መሰረት የላችሁም እንዴ? የራሳችሁ color፣ የራሳችሁ ትውፊት፣ የራሳችሁ ቅርጽ የላችሁም? በጣም እኮ የሚገርም ነው። ለምንድን ነው እንደዚህ የምታደርጉት? እኛ ለምን እናንተን አንጠቀምም? ምክንያቱም ነውር ነዋ፣ ብልግና ነዋ፣ ስርዓት አይደለም፣ የእምነት መገለጫም አይደለም። በእውነት እኛ ለምሳሌ የፕሮቴስታንት መዝሙር አምጥተን በቤተክርስቲያናችን አንዘምርም። ምክንያቱም ጨለማ ውስጥ ናቸው እኮ አለን አይደለ? አልዳኑም ማለት አይደለ? እነሱ ዘንድ ህይወት የለም ማለት የዘላለም ህይወት የለም ማለት። የዘላለም ህይወት የላቸውም ብዬ ካበቃው በኋላ ለምንድን ነው መጥቼ እዚህ ልሸውድ ሞክረው? እናንተም እኛን እንጨት አምላኪ፣ ጣዖት አምላኪ በዚህ ገብቶ በዚህ ገብቶ ካላችሁም በኋላ አልዳናችሁም። ለእናንተ ክርስቶስ ያስፈልጋል፣ ወንጌል ያስፈልጋል ካላችሁም በኋላ የእኛን መዝሙር ወስዳችሁ አይናችሁን ጨፍናችሁ ልሳን እየተናገራችሁ ከኃጢአተኛው ድንኳን ቅዱሱ ገባን እያላችሁ ምንድን ነው የምትሰሩት? ለምን ምን ሆናችኋል ወገኖቼ? ደህና ናችሁ? እንዴት ናችሁ? ምን ሆናችኋል? ኢየሱስ የለም እናንተ ቤት ብላችሁ ከኃጢአተኛው ድንኳን ከኛ ቤት ውጭ ያሉት ሰዎች አልዳኑም። ከኛ ቤት ውጭ ያሉት ሰዎች በጨለማ ውስጥ ናቸው። ክርስቶስን አያውቁትም። ክርስቶስን አይኖሩትም። ክርስቶስን አልለበሱትም ብለን እየተናገርን ነው። መዝሙራችን ደግሞ የራሳችን ነው። Okay፣ ስርዓት አለን፣ መሰረት አለን። ፕሮቴስታንቱ ዓለም ደግሞ መሰረት የለውም። Okay፣ መሰረት የለውም። መሰረት በደንብ እዩት። ለምሳሌ መሰረት የምትባል እህት ትኖራቸው ይሆናል። መሰረት የሚባል ግን የእምነት መሰረት ግን የለም፣ የለም። መሰረት የምትባል ፓስተር ትሆን ይሆናል። መሰረት የሚባል ግን የእምነት መሰረት ግን የላቸውም። ስለዚህ ምንድን ነው የሚሻለው? መስረቅ። አላያችሁ? በመንዙማ እንኳን በሙስሊም መንዙማ የሙስሊም ልብስ ተለብሶ የሙስሊም መገለጫ የሆነ ጥምጣም ተደርጎ ምናምን ቀሚስ ተደርጎ ፕሮቴስታንት፣ ይህ እኮ መዝቀጥ ነው። ይህ እኮ በጣም ሌብነት ነው። ይህ እኮ የራስ የሆነ ነገር በቃ ይሄ ምንድን ነው? መጽሐፍ ቅዱሱ እንደዚህ አይነቱን ሰው እንደዚህ አይነቱን እምነት የተኩላ ተኩላ እንዴ የፕሮቴስታንት የእስልምና ልብስ ተለብሶ ለምንድን ነው የጴንጤ መዝሙር የሚዘመረው? የራሳችሁ ሱፍ አለ እኮ፣ የራሳችሁ ቲሸርት አለ፣ ሱፍ አለ፣ ፏ በሉ። ምክንያቱም የውጭውን ነገር ስላመጣችሁ የውጭውን ነገር ስለያዛችሁ ምትሄ ጭሱ፣ gaslight ኡ፣ ዲጄው፣ ጭፈራው፣ ምኑ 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 ሁሉ ከምን የመጣ ነው? ከአፍሪካን አይደል? ናይጄሪያ ሂዱ፣ ጋና ሂዱ። በተለይ ናይጄሪያማ የእኛ ፓስተሮች እኮ መሀረብ እንኳን ሳይቀር ሱፋቸው ሳይቀር እኮ እንደዛ ነው። ይሄ ሌብነት ነው። እውነቴን ነው። ለምን የራሳችሁ ለምንድን ነው እንደዚህ የምታደርጉት? ብቻ በጣም ነው የሚገርመው። እና እንዲያው ነገርን ነገር እያነሳው እዚህ ደረስን እንጂ በደንብ እንድታስተውሉ ፈልጌ ነው። Okay፣ በደንብ አስተውሉ። ትናንት ነው ከትናንት ወዲያ ደግሞ ያየሁት ቪዲዮ አለ። ፓስተር ዮናታን ጋራ ሶስት ሁለት ሁለት መስቀል ድርብ ድርብ መስቀል ያደረጉ ሶስት ሰዎች፣ ሶስት ነው አራት ወንዶች ጎረምሶች። የአሁኖቹ ደግሞ ድርብ ድርብ መስቀል ነው የሚያደርጉት። ሁለት የበፊቶቹ አንድ መስቀል ነበር። የአሁኖቹ ድርብ ድርብ መስቀል አድርገው ጳጳስ መስለው ቄስ መስለው ካህን መስለው ይመጣሉ። ድርብ ድርብ መስቀል አድርገው ከዛ እኛ ኦርቶዶክስ ነበርን ያው በቃ እና ዛሬ ጌታ ልንቀበል። ከዛ የራሳቸው ሰፈር ልጅ የራሳቸው የዛው የአዋሳ ሰፈር ልጅ ምን አለች? እኔ ምስክር ነኝ፣ እነዚህ ልጆች ጴንጤ ነበሩ፣ ከልጅነታቸውን ጀምሮ ጴንጤ ናቸው፣ ኦርቶዶክስ ሆነ አያውቁም። ለምንድን ነው እንደዚህ የምታጨረብሩት? እኔ ጎረቤታችሁ ነኝ አውቃችኋለሁ ብላ ቪዲዮ ሰራች። ለምንድን ነው የሁሉ መጨነቅ? ለምንድን ነው የሁሉ ድራማ? ይሄ ሁሉ ማጭበርበር፣ ይሄ ሁሉ በቃ በልብስ በቃ ቄስ መስላችሁ ከመርካቶ እየተገዛ ቆብ፣ ከመርካቶ እየተገዛ መስቀል፣ ከመርካ በቃ የሆነ አንገታችሁ ላይ ማተብ፣ ነጠላ ነጠላ፣ ይሄ ሁሉ ጭንቀት፣ ይሄ ሁሉ ሌብነት ለምን አስፈለገ? ይሄ ሁሉ መመሳሰል፣ እስስትነት፣ እባብነት፣ የእባብ ባህሪ ለምን አስፈለገ? ቀላል እኮ ነው። Already ይታወቃል። የፕሮቴስታንት መገለጫው ጭፈራው፣ ዘፈኑ፣ ሙዚቃው። እኔ እንደውም ይቅርታ አድርጉልኝና እስቲ ክርስቲያኖች ይሄን አስተውሉ። ሙዚቃ ባይኖር ፕሮቴስታንቶች ማምለክ ይችላሉ? ሙዚቃ ባይኖር፣ ጩኸት ባይኖር ጩኸት ባይኖር፣ ሙዚቃ ባይኖር፣ በቃ ዛሬ አንጮህም፣ ዛሬ በቃ ሙዚቃ የለም፣ ፒያኖ የለም፣ ጃዝ የለም፣ ዛሬ ምንም ድምፅ የለም። በቃ ዛሬ ቁጭ ብለን ነው የምንማረው። የሚችሉ ይመስሏችኋል?
እኔ I don't think so፣ የሚችሉ አይመስለኝም። Boring ነው የሚሆንባቸው። ምክንያቱም ጭቃ፣ ጩህ፣ አፏጭ፣ ዝለል፣ ጨፍር በቃ ተለምዷላ። አያችሁ፣ እኔ አንዳንዴ እንደዛ ይመስለኛል። እና please በቃ አትዋሹ። Go ahead፣ እናንተ ሆናችሁ ግለጡ፣ ችግር የለውም። ዜማ አለቀ፣ ድርሰት አለቀ፣ አለቀ ወይ ንገሩኝ እስቲ። እኛ ለምን የእናንተን አንሰርቅ? እኛ ኦርቶዶክሲያን ለምን የእናንተን ዜማ የእናንተን ግጥም ለምን አንሰርቅ? ዜማውን ወስደን ግጥሙን ወስደን የሆነ ነገር ቀይረን ለምን አንዘምርም? እኛ ሌባ ስላልሆንን፣ okay፣ ብሽሽቅ ወንጌል ስለሌለ በሕይወታችን የራሳችን ዜማ፣ እግዚአብሔር ለእኛ ዜማ መስጠት፣ እግዚአብሔር ለእኛ ግጥም መስጠት ስላላቆመ፣ መንፈስ ቅዱስ ዜማና ጥበብን መግለጽ ስላላቆመ፣ በዛ ላይ ደግሞ በእምነት ስለማትመሳሰሉ፣ አልዳናችሁም ብለን ስለምናምን፣ okay፣ ካልዳናችሁ ትምህርታችሁ ዝማሪያችሁ ሁሉ የመዳን ትምህርት የለውም ብለን ስለምናምን አንሰርቅም፣ አንኮርጅም፣ ሌባ አንሆንም። Okay፣ እሺ እናንተስ? የእናንተ አምላክ አቆመ ዜማ መግለጥ፣ ግጥም መግለጥ አቆመ? የእናንተ አምላክ አዳዲስ ነገር መስጠት አቆመ? የኦርቶዶክስን ነገር ነው የሚገልጥላችሁ? ለግጥም ሲሆን ነው ኦርቶዶክስ የምትታያችሁ አይደል? ለሽቀላ ሲሆን፣ ለመመሳሰል ሲሆን፣ ከዛ ውጭ ግን ምንድነን እኛ? ጣዖት አምላኪ ነን። ከዛ ውጭ ኢየሱስ የለም በእኛ ቤት አይደል? ከዛ ውጭ እግዚአብሔርን አናውቅም፣ እንጨት አምላኪ ነን ለእናንተ። Okay፣ መሸቀያ ሲሆንስ፣ ዩቲዩብ መሸቀያ ሲሆንስ፣ ሰው ማጨራ ሲሆንስ የእኛ መዝሙር ይነሳል ማለት ነው። የእኛ ከበሮ ይነሳል፣ የእኛ ጸናጽል ይነሳል። ኧረ በስመ አብ! እኔ እፈሩ፣ ማርያምን በጣም ልታፍሩ ይገባል። እኔ ሰው ሊኮራ አይገባም። እኔ እምነቴ እንደዚህ ብታደርግ አፍራለሁ በእምነቴ። እውነት እግዚአብሔር ይመስገን እንደዚህ አይነት እምነት ውስጥ የለውም እንጂ እኔ እምነቴ ከሌላ ቤት እየሰረቀች፣ ኦርቶዶክስ ቤተክርስቲያን ከሌላ ቤት እየሰረቀች፣ የሌላ ቤተ እምነትን አልዳንም፣ ጨለማ ውስጥ ነው፣ ወንጌል ያስፈልገዋል የምትለውን፣ በክርስቶስ የለም የምትለውን ሌላ ቤተ እምነትን እየወሰደች ወይ የሙስሊም እያመጣች፣ የፕሮቴስታንት የጆቫ ዊትነሱን እያመጣች። አንዴ ቆይ puzzle ልፍታ። እያመጣች ብትወስድ እኔ አፍራለሁ። ምን ችግር አለው ብዬ አልናገርም። ምን ችግር አለው አልልም። ሌብነት ነው፣ ውሸታምነት ነው። አልዳንክም እያልኩህ፣ አንተ ጋር እግዚአብሔር የለም እያልኩህ፣ አንተ በጨለማ ውስጥ ነው ያለው እያልኩ ቆይ እስቲ ከተከስተ ልውሰድ፣ ከገሌ ልውሰድ፣ ከፓስተር ገሌ ልውሰድ፣ ከኡስታዝ ገሌ ልውሰድ። ይሄማ አምላክ የለኝም ማለት ነው። ይሄማ የኔ አምላክ ጸጥ ነው፣ በቃ ዝም ብሏል ማለት ነው። ዜማ አይገልጽም፣ ጥበብ አይገልጽም፣ ሚስጥር ጸጥ ብሏል ማለት ነው። አያናግረኝም ማለት ነው። ስለዚህ ምን አደርጋለሁ?
እቃርማለሁ፣ ሰርቃለሁ ማለት ሌብነት ይጀምራል። እንደዚህ አይነት ከብሽሽቅ ወንጌል ውጡ። በብሽሽቅ ሁላችሁም አይደላችሁም። ቀና ሆነው ንጹህ ደግሞ ሆነው በቃ የፕሮቴስታንትን እምነት ደግሞ ይዘው ያሉ፣ የራሳቸው መገለጫ ይዘው ያሉ አሉ። የማይቃርሙ፣ የማይሰርቁ፣ በቃ ፕሮቴስታንት እምነቴ ነው፣ ስለዚህ የእምነቴ የሆነው ነገር ብቻ አደርጋለሁ፣ ሌላው ቤተ እምነት አከብርለታለሁ፣ መገለጫው ነው ብለው ያሉ ደግሞ ጨዋዎች አሉ። ጨዋዎች አሉ። ሌባው ግን በዛ። ሌባ ያፍረኛል። እኔ የጴንጤ መዝሙር ወስጄ ከዘመርኩ አፍራለሁ። የጴንጤን ዜማ ወስጄ፣ ግጥም ወስጄ ቀየር አድርጌ ካመጣው አፍራለሁ። ሌብነት አያችሁ፣ ብሽሽቅ ብሽሽቅ የጀመራችሁ ዕለት እናንተ ጋር ክርስቶስ የለም። የብሽሽቅ ጌታ የለንም። እኛ የምንሰርቅለት የምንቃርምለት ጌታ የለንም። ኢየሱስ ክርስቶስ የሌቦች አምላክ አይደለም። ኢየሱስ ክርስቶስ የሆነ እየተመሳሰሉ የሚሰርቁ የሸንጊያዎችና የብሽሽቅ አምላክ አይደለም። እናንተ ዘንድ ያለው ኢየሱስ እኛ ዘንድ የለም። ምን ነው? ለዛ ነው። ምክንያቱም እኛ ዘንድ ያለው ኢየሱስ ከፕሮቴስታንት ውሰዱ ብሎን አስተምሮን አያውቅም። ወስደንም አናውቅም። እኛ ዘንድ ያለው ኢየሱስ ክርስቶስ የፕሮቴስታንት ዜማ እየወሰዳችሁ፣ ግጥም እየወሰዳችሁ፣ ቃሉን እየቀየራችሁ ማርያም ማርያም ወይ ደግሞ ሚካኤል እያላችሁ ተኩት። ክርስቶስን አመሰገኑ። የእስር ቤቱ መሰረት ተናጋ። አያችሁት? ብሽሽቅ አይደለም የያዙት። ስለዚህ ይሄንን አስተውሉ። ትናንት የተናገርከውን ነገር ትረሳውና እኔ እኮ ወደዋለሁ ትላለህ። እኛ እኮ መስቀሉን ስናይ ይትባረክ እንደ አብርሃም ነይ ነይ እምዬ ማርያም የህዝብ መዝሙር ይባላሉ። የህዝብ መዝሙር okay። ከዛ በኋላ ሰዎች ምን ያደርጓቸዋል? ያን የህዝብ መዝሙር ያመጡና ምን ያደርጓቸዋል? ግጥም ጨምረው okay፣ ኦርቶዶክሳዊ ለዛ ሰጥተው ይዘምሩታል። ትዝታው የኔ መዝሙር አላችሁ እንዴ? Mood ይዞባችኋል ወዳጆቼ። እሱ ሳይወለድ በፊት፣ ዲቁና ሳይቀበል በፊት የነበረ መዝሙር ነው። ሳይወለድ፣ ቤተክርስቲያን ገና ሳይመጣ፣ እኔ ሳልወለድ በፊት የነበረ መዝሙር የትዝታው መዝሙር ነው ትላለህ። አታፍርም? በውሸት የተገነባ ማንነት። ሰው እንዴት ፍጥጥ ብሎ ውሸቱን በ proud በቃ በኩራት ደረቱን ነፍቶ ያወራል። አይ እናንተ እና እግዚአብሔር ይርዳችሁ። እንግዲህ በተረፈ ዛሬ by the way እንትኑን አየሁት። ምንድን ነው አዎ ምንድን ነው የሚሊኒየም አዳራሹን አየሁት እና ነጭ የለበሰ አይታችኋል? ነጭ በነጭ ተብሎ አልነበር እንዴ? ነጭ በነጭ ተብሎ አልነበር እንዴ? የት ሄደ ነጭ በነጩ? ነጭ በነጭ በቃ ነጭ ነጭ በነጭ ለብሳችሁ እንዴ ካለመደ ከየት ይመጣል? ባህላችሁ አይደለ፣ ስርዓታችሁ አይደለ፣ ልማዳችሁ አይደለ። እንዴ ኬት የሌላቸውን ኬት ያምጡ እንዴ? ፕሮቴስታንት እኮ ነጭ ልብስ የላቸውም። ሱፍ አላቸው፣ ቲሸርት አላቸው፣ ሸሚዝ አላቸው። ሁሉም ሰው ያለውን አይታችሁታል። ነጭ በነጭ ሁሉም አይደል? ምክንያቱም አለና እኛ ለእኛ አዲስ ነገር አይደለም። Okay፣ አዲስ ነገራችን አይደለም። አዲስ ትዕዛዝ አይደለም። Okay፣ አዲስ ነገር አይደለም። ለፕሮቴስታንት ወንድሞቻችን ግን አዲስ ስለሆነ ከየት ያምጡት እንዴ? አልለመደም። ያላደገባቸውን ያልለመደባቸውን ቤተ እምነታቸው ሲሄዱ ያላዩትን እንዴ ይህን እኮ ነው የብሽሽቅ ወንጌል ነው የምላችሁ። ብሽሽቅ በቃ ይህ ግሳንግስ መመሳሰል፣ ማስመሰል፣ መዋሸት፣ በውሸት የሆነ ነገር ማሳየት፣ ድራማ መስራት። ጎበዞች ናቸው ደግሞ የፕሮቴስታንት አማኞች ከየት ያምጡት? ስለዚህ ሱፋቸውን ለብሰው ቲሸርታቸውን ለብሰው አለቀ። እንዴ ምን አስጨነቃቸው? ምክንያቱም ለአንድ ቀን ነው። አያችኋት? ለአንድ ቀን እኮ ነው። ለአንድ please ያው እንግዲህ በደንብ እንማር እንወቅ። Okay፣ በደንብ በደንብ እንማር እንወቅ። ማወቅ ያለብንን ማስተዋል ያለብንን ነገሮች እናስተውል። ክርስትና መመሳሰል አይደለም። ክርስትና ራስን ሆኖ መቆም ነው። ክርስትና ራስን ሆኖ መበርታት ነው። እሺ፣ መበርታት ነው። በቃ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የራሷ የሆነ ምን አላት? ዶግማ አላት፣ ቀኖና አላት እና ደግሞ ቅዱስ ትውፊት አላት። Okay፣ የማንንም ትምህርት የማንንም አናመጣም። እኛ ኦርቶዶክሳዊ የሆነ አለባበስ ስርዓት፣ አምልኮ ስርዓት፣ ዝማሬ ስርዓት አለን። መስረቅ፣ መኮረጅ፣ መመሳሰል አያስፈልገንም። እና የራሳችሁ ነገር በደንብ ያዙ please። Okay፣ አደራ አደራ አደራ። ጥቂት ነገሮች እንማማርና ከዛ ጥያቄ ካላችሁ እንግዲህ ጥያቄ ሳምንት ደግሞ ስለ ጾማችን እንማራለን። ጾም ለምንድን ነው የሚያስፈልገው? ጾም ምንድን ነው? በመጽሐፍ ቅዱስ ጾም የአዋጅ ጾም አለ፣ የግል ጾም አለ። የአዋጅ ጾም የሚባለው ህዝቡ ሁሉ የሚጾመው ነው። የግል ጾም ደግሞ ለበረከት ብሎ እግዚአብሔርና ያ ሰው ብቻ ባወቀው የሚጾመው ነው። የአዋጅ ጾም ደግሞ ቤተክርስቲያን የምታውጀው ለልጆቿ፣ okay፣ የአዋጅ ጾም ይባላል። So ፍልሰታ ጾም ለምሳሌ አሁን የአዋጅ ጾም ነው። Okay፣ ቤተክርስቲያን ለልጆቿ ሁሉ ከህፃን እስከ ሊቅ፣ ከሊቅ እስከ ደቂቅ ድረስ የምንጾመው ጾም ነው። ስለ ሀገር ሰላም፣ ስለ ሀገር ፍቅር፣ ስለ ጦርነት፣ ጦርነት እንዲቆም ደም Okay፣ የምትወዱትን ምግብ ጥሩ ብትበሉ ለመንፈሳዊ ሕይወታችሁ የሚጨምረው ነገር አለ? Value አለው? አጋንንት ያባራል። ለምሳሌ ዛሬ አሪፍ በርገር በላው፣ አሪፍ ክትፎ በላው ዛሬ፣ በቃ ሰይጣን ከኔ ይሸሻል ትላላችሁ። እ? በርገር ስለበላ፣ ክትፎ ስለ ትምህርት በደንብ አስተውሉ ክርስቲያኖች። ወንጌል ሽምደዳ አይደለም። ወንጌል ማቴዎስ ወንጌል፣ ሉቃስ ወንጌል፣ ማርቆስ ወንጌል፣ ዮሐንስ ወንጌል እያሉ እውቀት ማካበት አይደለም። Okay፣ አይደለም። ወንጌል ምንድን ነው? ወንጌል የሚኖር ነው። ወንጌል እግዚአብሔርን የምንፈልግበት ነው። Okay፣ ወንጌል እግዚአብሔርን የምናይበት ነው። ህይወታችንን የምናስተካክልበት ነው። ወደ ማደግ የምንመጣበት ነው። መንፈሳዊ ህይወታችን የሚበረታበት፣ ከውድቀት የምንነሳበት ነው። ንስሐ የምንገባበት ነው። ወንጌል ብሽሽቅ አይደለም። ወንጌል እነገሌን ለማብሸቅ የሚሰበክ አይደለም። ወንጌል እነገሌን ለመናገር የሚሰበክ አይደለም። Okay፣ ወንጌል እውነትን እውነት፣ ሐሰትን ሐሰት፣ እነገሌ በውሸት ውስጥ ካሉ ውሸታም ናቸው፣ ሐሰት ውስጥ ናቸው ብሎ እውነትን መናገር ነው። እነገሌ እንዲበሽቁ ሳይሆን እነገሌ በሐሰት ትምህርት እንዳሉ ግን ሐሰት ነው ትምህርት ብሎ መናገር ነው። ልክ ዮሐንስ፣ okay፣ ወንጌል ኃይል አለው። ወንጌል እሳትን ለሁለት ይከፍላል። ቃለ እግዚአብሔር አጋንንትን የሚያርበደብድ ነው። ቃለ እግዚአብሔር ትጥቅ ነው። ቃለ እግዚአብሔር ሕይወት ነው። ቃለ እግዚአብሔር መንገድ ነው። ቃለ እግዚአብሔር ብርሃን ነው። ቃለ እግዚአብሔር በረከት ነው። የእግዚአብሔር ቃል ሕይወትን መቃኛ ነው። ሕይወታችሁን፣ ዓላማችሁን፣ ንግግራችሁ ሁሉ የሚያስተካክል ነው። By the way የእግዚአብሔር ቃል ልብን የሚያቀልጥ ነው። የእግዚአብሔር ቃል ከውድቀት የሚያነሳ ነው። የእግዚአብሔር ቃል መስተዋት ነው። እያንዳንዱ ነገር እውነት ይነግራችኋል። እያንዳንዱ ነገር ዘማዊ ከሆንክ ዘማዊ መሆንን ታይበት፣ ይኸው ዘማዊ ነው ይልሃል። አመንዝራ ከሆንክ አመንዝራ ነው ይልሃል።
በቅድስና የምትመላለስ ከሆነ ደግሞ አንተ ምስጉን ነህ ይልሃል። የእግዚአብሔር ቃል አይለዋውጥም፣ አይሸፋፍንም፣ okay፣ አያስመስልም። ለአመንዝራነቱ ሊጠቅስ የማይችለው ነገር ምን ማለት ነው? የማይችለው ነገር ምንድን ነው? መጽሐፍ ቅዱስን መጥቀስ አይችልም። እግዚአብሔርን መጥቀስ አይችልም። Okay ዲያቆን፣ የእርሶ ፕሮግራም ካለቀ ኤፍታ ጋራ ፕሮግራም አለ በደቂቀ እስጢፋኖስ። እሺ በቃ ዘግቼ ልውጣሽ። እሺ መልካም። እሺ በቃ እዘጋለሁ። ያው ችግር የለውም። እሺ አቋረጣችሁኝ፣ ትምህርቴን አቋረጣችሁኝ፣ ሀሳቤን፣ እቅዴን፣ ፕሮግራሜን ሁሉ አቋረጣችሁኝ። ግን ይሁን ችግር የለውም። ዞሮ ዞሮ አንድ ሀሳብ ስለሆነ ባይቋረጥ ጥሩ ነበረ ካላችሁ ግን ይሁን በቃሽ። ወደ አሁን የምገባበት ቤት ትገቡና እዛ እንቀጥላለን ማለት ነው። እሺ please። በሌላ ቀን ግን እንደዚህ እንዳታረጉኝ። በሌላ ቀን የምመክራችሁ ነገር please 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 እንደዚህ እንዳታረጉኝ። እሺ አንደኛ አላቅም ነበረ ፕሮግራም እንዳላችሁ፣ ሁለተኛ ደግሞ እኔም የራሴ schedule ይዤ ስለምገባ እንደዛ ባታደርጉኝ ጥሩ ነው። ግን ይሁን ችግር የለውም። እሺ በቃ ልዘጋ ነው። ወደ እኔ ወደምገባበት ቤት እዛ ገብታችሁ እዛ እንማራለን። ከእነሱ ደግሞ ከወንድሞቻችን እንማራለን ማለት ነው። የዩቲዩብ ቻናሉን please subscribe ያላደረጋችሁ ካላችሁ subscribe አድርጉ። ምንድን ነው የመዝሙሩን አዳምጡ፣ ለሌሎችም share አድርጉ። እዚህ ቲክቶክ ላይ ሰው ሁሉ እየመጣ እንዲያዳምጠው viral እንዲወጣ ዩቲዩቡን mention I think እንደዛ ይሻላል መሰለኝ። እዚሁ እኔ ቤት ከፍትላችኋለሁ፣ እዚህ አስተምሩ። እንዲሁም okay እሺ ኑ በሏቸው please፣ share አድርጉላቸውና እዚህ ምጡ። ለሌላ ቀን ግን ያው እንዲያው በቃ እዛ ተከፍቷልና please እያላችሁ ሀሳቤን ባሰቁኝ ደስ ይለኛል። ምክንያቱም ሁላችንም የየራሳችን ፕላን ስለሚኖረን የሚጋጭ ከሆነ ወይ አስቀድሞ ወደዛ ማድረግ ነው። ለማንኛውም እዚህ ጥሯቸው እና አንድ ቁጥር ጻፉ ወንድሞቼ፣ ላስገባችሁ። ከመጣችሁ አንድ ቁጥር ጻፉልኝ። እዚህ ጥሯቸው please። Okay፣ እዚህ ጥሯቸው።